ርክ አክሊለ ዓመት።
ጌራራ ቲዩብ።
ሰላም ሰላም፣ በመላው ዓለም ለምትገኙ ለጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች እንዴት ናችሁ? እኔ ደህና ነኝ። ሰማይን ያለ ምሰሶ ምድርን ያለ መሰረት ያጸና አምላኬ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ዛሬ ሁላችሁንም ያስተምራል ብዬ ያሰብኩትን አሪፍ መንፈሳዊ ትምህርት ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአሸዋና የአለት ክርስትና ሕይወት። ጌታችን በተራራ ስብከቱ ላይ ስለ ልመና፣ ስለ ጠበበው ደጅ፣ የበግ ለምድ ስለለበሱ ነጣቂዎች፣ ስለ መልካም ፍሬ ጌታ ሆይ ጌታ ሆይ በማለት ብቻ መንግሥተ ሰማያት መግባት እንደማይቻል የሚቻለውም የእሱንና የአባቱን ፍቃድ በመፈጸም መሆኑን ሌሎችንም ካስተማረ በኋላ ቃሉን ሰምተው የማይተገብሩትንና የሚተገብሩትን ሰዎች ሕይወታቸውን በአሸዋና በአለት መስሎ አስተምሯቸዋል። የማቴዎስ ወንጌል ምዕራፍ 7 ከቁጥር 24 እስከ 27። በዚህ የጌታ ትምህርት ውስጥ አሸዋ የመንፈሳዊ ሕይወት ድክመት፣ አለት ደግሞ የመንፈሳዊ ሕይወት ጥንካሬ ምሳሌ ሆነዋል። አሸዋ በባህሪው ውሃ የሚጠርገው ነፋስ የሚበትነው ነው። አለት ደግሞ ጠንካራ፣ የማይበገር፣ በተጠረበ ቁጥር እያማረ ጥቅሙ ላቅ እያለ የሚሄድ ነው። መንፈሳዊ ሕይወታቸውን በጠንካራ አለት በክርስቶስ የፍቅር መሰረት ያልገነቡትን አሸዋ የተባሉ ደካሞች ክርስቲያኖችን በዝናብ፣ በጎርፍ፣ በነፋስ የተመሰሉ መከራዎች፣ ፈተናዎች፣ ድንገተኛ ክስተቶች ሲገጥሟቸው መሰረታቸው በአሸዋ እንጂ በአለት በክርስቶስ ላይ ስላልታነጸ በደረሰባቸው ነገር መማረር፣ መፍረክረክ፣ መዛል፣ በክርስቶስ ላይ ያላቸው እምነት መዳከም፣ ተስፋ መቁረጥ ይጀምራሉ። እነዚህ ሰዎች ዝናቡም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ተባሉ። የማቴዎስ ወንጌል ምዕራፍ 7 ከቁጥር 27። እንደዚህ ያሉት ሰዎች ጅማሬያቸው ትንሽ ስለሆነ አወዳደቃቸው የከፋ ነው። መሰረት ስለሌላቸው ሌላ መሰረት ይፈልጋሉ። መንፈሳዊ ሕይወቱ ገብቷቸው በዓላማ ሳይሆን በስሜት አሊያም ደግሞ ከሚያገኙት ጥቅም ጋር በማስተሳሰር ስለሚጀምሩ በቀላል ፈተና ይወድቃሉ። ብዙዎች መንፈሳዊ ሕይወታቸውን በሰማያዊ ተስፋ ሳይሆን በምድራዊ ተስፋ ላይ ብቻ ያተኩሩና የሚፈልጉትን ሲያጡ በቀላል ፈተና ከእግዚአብሔር ይርቃሉ፣ ከቤቱም ይወጣሉ። ሲብስም ሌላ አቋራጭ አማልክት ይፈልጋሉ። ማግኘት እንጂ ፈተና መከራን ማየት አይፈልጉም። አሸዋ ስለተባሉ በቀላሉ ይበተናሉ። ጀማሪዎቹም ለጊዜው በሞራል እንደ ቃሉ ቢኖሩም ሕይወታቸው ከዛሬ ማግኘት ጋር እንጂ ከነገ ተስፋ ጋር የተያያዘ ስላልሆነ እንደ አሸዋ ሲበተኑ ይታያሉ። ቅዱስ ጳውሎስም ለጢሞቴዎስ በእንደዚህ ያለ ፈተና እንዲጸና በጊዜውም አለጊዜውም ጽና ብሎታል። ይህን በማግኘትም በማጣትም በደስታም በሐዘንም በጤናም በሕመምም በረሃብም በችግርም በጊዜውም ያለ ጊዜውም በሚመጣበት ፈተና መጽናት እንዳለበት ሲነግረው ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 2። ጠንካሮች የሚመስሉትም መንፈሳዊ ሕይወታቸውን በጽናት ላይ ሳይሆን በጾም በጸሎት መሰረት ላይ ብቻ መስርተው ፈተና ሲገጥማቸው ከመጽናት ይልቅ በደረሰባቸው ነገር ለምን ይሄ ገጠመኝ በማለት የጀመሩትን ይተዋሉ። አጽናኝ የሆነው የወንጌል ቃል እንኳን ሊያጽናናቸው ሊያሰናክላቸውም ለነሱ ይችላል። መሰረታቸው አሸዋ ነውና ጌታችንም ሰነፍ ሰውን በማለት በሚገባ ገልጿቸዋል። ጌታችን መንፈሳዊ መሰረታቸውን በጠንካራው አለት በክርስቶስ ላይ የመሰረቱትን ልባም ሰውን በማለት በአድንቆት ገልጾታል። መሰረታቸውም አለቱ ክርስቶስ ስለሆነ የትኛውንም ስጋዊና ሰይጣናዊ ፈተና ቢገጥማቸውም እየተሰበሩ ሳይሆን እየጠነከሩ ይሄዳሉ። የፈተና መዶሻው ሲቀጠቅጣቸው እንደ ሚስማር እያጠበቃቸው ይሄዳሉ። አለቱ ያጸናቸዋልና። በምህንድስናው ዓለም ሕንፃ ለመገንባት መሰረት የሚጣልበት ቦታ ጠንካራ አለት ያለበት ከሆነ መሰረቱን ቆፍሮ ለማውጣት ይቸገራሉ እንጂ ደረጃውን በጠበቀ ሁኔታ ይቆፍራሉ፣ ይገነባሉ። በአለት መሰረት የተገነባ ሕንፃ ጥንካሬው ከሌሎች ይለያል። ምክንያቱም አለቱም የራሱ የሆነ ጥንካሬ ይሰጠዋልና። አንተም በጠንካራው አለት በክርስቶስ መሰረት እስክትታነጽ በፈተና ትቸገር ይሆናል እንጂ አንዴ ከታነጽክ ሳትታወክ ሳትፍረከረክ በልዩ ጥንካሬ ትኖራለህ። ጌታችን በፊልጶስ ቂሳርያ አገር ስለ ራሱ ማንነት ሐዋርያትን ሲጠይቃቸው በሕዝብ ውስጥ እንደመሆናቸው ሕዝብ የሚሉትን ሰምተው ሌሎቹ መጥምቁ ዮሐንስ፣ ኤልያስ፣ ኤርምያስ ይሉሃል ሲሉ ቅዱስ ጴጥሮስ የክርስቶስን የሕያው እግዚአብሔር ልጅ መሆኑን ተናግሮ ነበር። ጌታም አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም ብሎ እምነቱንና ጥንካሬውን መስክሮለታል። ማቴዎስ ወንጌል ምዕራፍ 16 ከቁጥር 18። በዚህ አገላለጽ ጌታችን መናገር የፈለገው ስለ ጴጥሮስና ስለ ቤተ ክርስቲያን ነው። በአንተ ትምህርት መሠረት ምዕመናንን አንጽበታለሁ፣ ቤተ ክርስቲያንንም አጋንንት አናውጿትም፣ ድል አይነሷትም ሲለው ነው። ወዳጄ በጴጥሮስ መሠረት ላይ ብዙ ምዕመናን እንደታነጹ ሁሉ በአንተ ጠንካራ መንፈሳዊ ሕይወት ላይ ብዙ ሰዎች ይታነጻሉ፣ ይጸናሉ። ምክንያቱም ጌታችን ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንም ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም ተብለሃልና። ማቴዎስ ወንጌል ምዕራፍ 7 ከቁጥር 25። ፈተና መሰረትህን ቢሰነጥቀውም የጌታችን የፈሰሰው ደሙ ይጠግንሃል። ብትወድቅም መሰረትህ አሸዋ ስላልሆነ አትበተንም። ያም ማለት ክርስቶስ ነበረ። አንደኛ ቆሮንጦስ ምዕራፍ 10 ከቁጥር 4። አለት በጥሩ ጠራቢ ሲጠረብ ውብና ዋጋው ውድ እንደሚሆን ሁሉ አንተም በፈተና ስትጠረብ ስትወቀር ጥሩ መንፈሳዊ ቅርጽ ይኖርሃል፣ ዋጋህም ከፍ ይላል። ያልተጠረበ አለት ማንም መንገደኛ እንደሚንቀው እንደሚረግጠው ሁሉ ያልተፈተነ ክርስቲያንም ለሰይጣን መረጋገጫና መቀመጫ ይሆናል። ወዳጄ ክርስትና እንደ ቀራንዮ አቀበት ነው። ለጊዜው ያደክማል፣ ሲወጡት ለዘላለም ያሳርፋል። ክርስትና መሰረቱ መከራ ነው፣ ሲያልፉት የዘላለም ሐሴት ነው። ክርስትና መሰረቱ የጌታ ደም ነው፣ ዋጋ ያስከፍላል። ክርስትና መሰረቱ የጌታ ሞት ነው፣ መስዋዕትነትን ይጠይቃል። ለዚህም ነው አንዳንዶች አሸዋ ሌሎችም አለቶች የሚሆኑት። አሸዋ ላይ የሚበቅል አትክልት ወይም ዛፍ ስር ወይም ዕድሜ የለውም። ስለዚህ ፍሬ የማፍራት እድሉ እምብዛም ነው። በአሸዋ ላይ የተመሰረቱ ክርስቲያኖችም መንፈሳዊ ፍሬ ለማፍራት በጽናት ለመበርታት አይችሉም። በቃሉ የሚሰናከሉ የሚታለሉ ይሆናሉ። ጌታም እንዲህ ይላቸዋል፣ መከራ ወይም ስደት በሆነ ጊዜ ወዲያው ይሰነካከላሉ። ማቴዎስ ምዕራፍ 13 ከቁጥር 21። ፍሬያቸው ስንዴ ሳይሆን እንክርዳድ ይሆናል ተብለዋል። ሌላው አሸዋ የተባሉት መንፈሳውያን እላይ ባሉት በመንፈሳዊ አባቶች በቤተ ክርስቲያን አገልጋዮች ስህተት በመሰናከል የሚሽቀዳደማቸው የለም። መሰረታቸው ጠንካራ ስላልሆነ እግዚአብሔር ያለ የሚመስላቸው የሚያጠፉትን ሲቀጣ ብቻ ይመስላቸዋል። በዝምታው በትዕግስቱ በመደነቅ ይልቅ በሰው ፈተና በመውደቅ ይሰነካከላሉ። እግዚአብሔር እነሱ እያጠፉ ዝም ካለማ የኔን አይቆጥርም በማለት በትንሿ መሰረታቸው ይናወጻሉ። ወደ ታላቅ ስህተት ውስጥም ይገባሉ። ቆራቢዎች ሲስቱ አይተው የቆረቡት መላእክቶች ሳይሆኑ ሰው መሆናቸውን በመርሳት ስህተታቸውን እያዩ እሷን እሱን ብሎ ቆራቢ በማለት ሰድቦ ለሰዳቢ በመስጠት እምነታቸውን ያዝሉታል። የዋሆችና ያላወቁትንም በዓለቱ ክርስቶስ ላይ ከመቆምና ከመታነጽ ይልቅ በተሰባሪው በሰው መንፈሳዊ ሕይወት ላይ ታንጸው ቆመው አጸኑን፣ ወደ እግዚአብሔር ቤት መሩን፣ ስለ ፈጣሪ አሳወቁን ያሏቸው ሰዎች ሲሰናከሉ ሲወድቁ ካዩ አብረው እንደ እምቧይ ካብ በመናድ ወደ ጥፋት መንገድ ይገባሉ። በአጠቃላይ አሸዋ የተባሉት የሰዎችንም የራሳቸውንም ነገር ባለመቋቋም በትንሿ ተሰናክለው የሚሸሹ ናቸው። ወዳጄ ድንጋይ በየቁጥር የሚቀመጥ መንገደኛ ጉዞውን አይጨርስም እንደሚባል የደከሙትን የወደቁትን እያዩ የሚሰናከሉም ፍጻሜ የላቸውም። ስለዚህ አንተ ግን ከክርስቶስ ጋር በፍቅር ለመኖር መንፈሳዊ መሰረትን በሱ ላይ አንጽ። ወንድሞች ሆይ ጸንታችሁ ቁሙ። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 15። እንግዲህ የዛሬው ትምህርታችን ይህንን ይመስላል። እግዚአብሔር አምላክ ሁላችንንም የሰማነውን ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን ለመንግስቱ ወራሾች እንድንሆን የእሱ መልካም ፍቃድ ይሁንልን። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።